YouTube channel እንግዛ ወይስ ከአዲስ እንጀምር? በአሁን ሰዓት ብዙዎቻችን ተጨማሪ ገቢ ለማግኘት ወይም በቋሚነት ዩቲዩብ መጀመር እንፈልጋለን። ብዙ የሚሸጥ ዩቲዩብ ቻናሎችንም እናያለን። ምክንያቱም አዲስ ቻናል ስንከፍት zero view እያለን ተስፋ ቆርጠናል።
እንደ እኔ ሀሳብ ግን እንደየሁኔታው ይወሰናል። ለምሳሌ ዩቲዩብ ላይ ለመስራት ያሰባችሁት ምንድን ነው? የእኔ ቻናል እንደምታዩት almost 15,000 subscriber ምናምን አለው፣ ግን ቪዲዮ ስለቅ ብዙ አይታይም። ግን እንዴት እያላችሁ ነው? ያው መጀመሪያ ይሄ ቻናል የተለያዩ short ቪዲዮዎችን ያው ከቲክቶክ እየወሰድኩ post ነበር ማድረግበት። ከዛ ሀሳቤን ቀየርኩና ለምን ሙሉ ቪዲዮን አጥፍቼ audio book ልጀምር አልኩና audio book ጀመርኩበት። ከዛ ሙሉ ቪዲዮቹን ከዚህ በፊት እለቃቸው የነበሩትን short ኦች delete አደረኩ። ከዛ መጽሐፍ እያነበብኩ ምናምን መልቀቅ ጀመርኩ። ግን እዚህ ጋር አንድ ያልተረዳሁት ነገር ነበር። የዚህ ቻናል subscriber ኦች መጽሐፍ አይመቻቸውም ወይም ፍላጎታቸው አልነበረም። ምክንያቱም እዚህ ቻናል ላይ የመጡት ወይም subscribe ያደረጉት funny ቪዲዮ አይተው ነው። ስለዚህ ዩቲዩብ የኔን audio book recommend በሚያደርጋቸው ጊዜ አያዩትም ወይ ደግሞ ገብተው unsubscribe እያደረጉ ይወጣሉ። ከዚያም CTR ወይም click through rate የሚባለው ነገር እየቀነሰ ይመጣና ዩቲዩብ የኔን ቪዲዮ ለሌላ ሰው recommend አያደርገውም ማለት ነው። CTR ለማታውቁ ወይም click through rate ማለት ዩቲዩብ የኔን ቪዲዮ ለተለያዩ ሰዎች recommend ያደርጋል። ከዛ ውስጥ ምን ያህል ሰዎች ይነኩታል የሚለው በ percent ተቀይሮ ማለት ነው። ለምሳሌ ለ100 ሰው recommend አድርጎ አምስት ሰው ከነካው 5% CTR rate አለው ማለት ነው። ከላይ በነገርኳችሁ መሰረት ያው ቻናል ስትገዙ መጀመሪያ ምንድን ነው መስራት የምፈልገው ወይም የምትገዙት ቻናል የዜና ከሆነ በዛው ዜና ብትለቁበት፣ የ funny ቪዲዮ ከሆነ ደግሞ በዚያው funny ቪዲዮ የምትቀጥሉበት ከሆነ አሪፍ ነው፣ የበለጠ ይመከራል። እንደኔ ሀሳብ ግን እናንተ የምትሰሩት የቪዲዮ አይነት ላይ ተቀራራቢ የሆነ ቻናል ካላገኛችሁ፣ ለምሳሌ የልጆች ተረት ቻናል ገዝታችሁ ዜና የምታነቡበት ከሆነ ኪሳራ ነው። ስለዚህ ተቀራራቢ የሆነ ቻናል ማታገኙ ከሆነ አዲስ የዩቲዩብ ቻናል በመክፈት ከአዲስ መስራት ይሻላል ያው ብዬ አስባለሁ፣ እንደኔ ሀሳብ ማለት ነው። እንዲሁም ደግሞ አንዳንድ ቻናሎች 90%፣ 95% እንዲሁም ከዛ በላይ view የሚያገኙት ከሀገር ውስጥ ነው። ይህ ሲሆን ደግሞ ቻናላችሁ view ቢኖረው የምታገኙት ብር ከዜሮ ጋር ተቀራራቢ ነው። ስለዚህ ዩቲዩብ ስሰራ ብር ማግኘት አለብኝ ብላችሁ የምታስቡ ከሆነ ቻናል ለመግዛት ስትመርጡ በጥንቃቄ detail ጠይቃችሁ viewers location screenshot አስልካችሁ ቢሆን ይሻላል። እስቲ እኔ የዘለልኩት ካለ ደግሞ እናንተ ያስተዋላችሁት ሌላ ነገር ካለ comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።